የፌዴራል መንግስቱና ህወሓት የሰላም ውይይትን ለማድረግ የሚወክላቸውን ተደራዳሪዎች ወደ ደቡብ አፍሪካ የላኩ ቢሆንም ነገር ግን ሁለቱም በሚያስተዳድሯቸው መገናኛ ብዙሃኖች ላይ የሚያወጧቸው ዘገባዎች ጦርነቱ እንዲባባስ ወይም ደግሞ የቃላት ጦርነቶች የሚበዙበት ሆነው ተስተውለዋል። በማህበራዊ ትስስር ገጾችም ስለ ድርድሩ የሚነሱት ሀሳቦች በድርድሩ ላይ ተስፋ የነበራቸው ቢሆንም ነገር ግን ፕሮፓጋንዳዎቹ ወደ ስጋት የሚያዘነብሉ መሆናቸውን ያነሳሉ። የፖለቲካ ፓርቲዎችም በድርድሩ ዙሪያ የተለየ ሀሳብ ይኖራቸዋል። ዛሬ በዘይቤ ፕላስ የምንነግራችሁ የተለያዩ የፖለቲካ ፓርቲዎች በድርድሩ ዙሪያ የሚኖራቸው ተስፋ ምን ይመስላል፣ እንዲሁም ያላቸው ስጋት ምንድን ነው ስንል ከተለያዩ የፖለቲካ ፓርቲዎች ጋር ያደረግነውን ቆይታ እንነግራችኋለን። የህወሓት ባህሪ ለድርድር አመቺ አይደለም የሚሉት የኢትዮጵያ ሕዝቦች አብዮታዊ ፓርቲ ኢህአፓ ተቀዳሚ ፕሬዝዳንት የሆኑት መጋቢ ብሉይ አብርሃም ሃይማኖት ህወሓት ትጥቅ ሳይፈታ የሚደረግን ድርድር እንደ ፓርቲ አንቀበለውም ብለዋል።
የህወሓት ባህሪ ለድርድር አመቺ እንዳልሆነ እናውቃለን። ሁለተኛ ደግሞ መንግስት የህግ የበላይነት፣ የኢትዮጵያ ሉዓላዊነት እንዲረጋገጥ እንዲከበር ጥረት እያደረኩ ነው እያለ ባለበት ሁኔታ ውስጥ በደንብ ሰራዊቱ ህወሓትን ትጥቅ ሳያስፈታ እንዲሁም በህግ የሚጠየቁ አካላትን ወደ ህግ ፊት እንዲቀርቡ ሳያደርግ የሚደረገው ድርድርም በዛ ማዕቀፍ ዙሪያ ካልሆነ ያንን ድርድር አንቀበልም እንደ ፓርቲ እንደ ኢህአፓ።
ይህ ድርድር አንዳንድ ባለስልጣናትን ከሀገር እንዲጠፉ የሚረዳ ይመስላል ያሉት ተቀዳሚ ፕሬዝዳንቱ፣ በተጨማሪም ህወሓት ለአራተኛ ዙር ጦርነት እንዲዘጋጅ ሊረዳው ይችላል እንጂ ያን ያህል ድርድሩ አመርቂ ውጤት የሚያመጣ አይመስለንም ሲሉ ገልጸዋል።
እውነት ለመናገር ይሄ የዚህ ድርድር ሂደት የ1983ቱን ታሪክ እየደገመ ይመስላል። ኢህአዴግ አዲስ አበባ እንደተቆጣጠረ የተወሰኑ የደርግ ባለስልጣናት ለድርድር ብለው ሄደው በዛው እንደጠፉት የሚመስል ነገር አለው እና ነገር ግን የድርድሩ ሂደት ድርድሩ ሁኔታ አንዳንድ ባለስልጣናትን ለማስጠፋት ካልሆነ በስተቀር ብዙም ትርጉም ያለው ለውጥ እንደማያመጣ ምልክቶች አሉ። ከተቻለ ይህን ጦርነት አስቆመው ለአራተኛው ዙር ጦርነት እንዲዘጋጁ ለማድረግና ዳግም survive አድርገው የኢትዮጵያን መከራ ለማስቀጠል ካልሆነ በስተቀር የኢትዮጵያን ሕዝብ መከራ ምንም ለውጥ ሊመጣ እንደማይችል ምልክቶች አሉ።
የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ የስራ አስፈጻሚ ኮሚቴ አባል የሆኑት አቶ ማዕረጉ ግርማ በበኩላቸው ድርድሩ ይካሄዳል የተባለው ያለምንም ቅድመ ሁኔታ በመሆኑ በጦርነት ላይ እንዳለም ድርድሩ ሊካሄድ ይችላል ያሉ ሲሆን በተጨማሪም መገናኛ ብዙሃኖቹ መሬት ላይ ያለውን እውነት የሚዘግቡ በመሆኑ ሀሳቦቹ የተጣረሱ ሊመስሉ ይችላሉ ሲሉ ገልጸዋል።
ተኩስ ቆሞ ድርድር ይካሄዳል አልተባለም። ስለዚህ ድርድሩ እንዳልኩሽ ቅድም እኛም እንዲያመጣ የምንፈልገው ዘላቂ ሰላም ጦርነቱን አቁሞ ህወሓት ትጥቅ ሊያስፈታ በሚችል ሂደት ውስጥ ነው ድርድሩ መካሄድ ያለበት፣ ያንን ውጤት እንዲያመጣ ነው። ነገር ግን ቅድመ ሁኔታ የተቀመጠበት ድርድር አይደለም። ያለምንም ቅድመ ሁኔታ ነው ከተባለ ቅድመ ሁኔታ ሳይኖር ድርድር እነሱ ሲቀመጡ ቅድመ ሁኔታ ስለሌለ ግን ምኑ ይቀጥላል ማለት ነው። የነበረው ያለው ሁኔታ ሁላ ነው የሚቀጥለው። ስለዚህ ጦርነቶቹ አሉ፣ አሁን የምንሰማቸው ናቸው። ሚዲያዎችም መሬት ላይ ያለውን ነገር ነው ሲዘግቡ የምንሰማው።
ሁለቱም ተፎካካሪ ፓርቲዎች ከድርድሩ የሚጠብቁትን ሲገልጹ ህወሓትን ትጥቅ ማስፈታትና የትግራይን ህዝብ ነፃ ማድረግ ነው ሲሉ የገለጹ ሲሆን የፌዴራል መንግስቱም ይህንን አቋም መያዝ አለበት ብለዋል።
ድርድሩ ህወሓትን ትጥቅ አስፈትቶ በአንድ ሀገር ውስጥ አንድ መከላከያ ሰራዊት ብቻ ነው ሊኖር የሚችለው። ስለዚህ በዚህ ሉዓላዊት ሀገር ውስጥ ደግሞ ይሄንን በሚያረጋግጥ መንገድ ህወሓት ትጥቅ ሊያስፈታ በሚችል መንገድ መጠናቀቅ አለበት ብለን እናምናለን። ሁለተኛው ነገር ደግሞ በዋናነትም የትግራይ ህዝብ ከገባበት አስጨናቂ ሁኔታ ውስጥ ወጥቶ ሰላማዊ እስትንፋስ የሚተነፍስበት ያንን አይነት አየር የሚያገኝበትን ሁኔታ በሚፈጥር መንገድ ነው ድርድሩ ሊያልቅ የሚገባው ብለን እናምናለን።
ወያኔ ሊይዛቸው የሚችሉት ሁለት አቋሞች አሉት። እኛም ሁለት አቋም እንደምንይዘው አንደኛው አንቀጽ 39 ሊመዝ ይችላል። የመገንጠል ህዝበ ውሳኔ ይደረግልኝ ሊል ይችላል። ሁለተኛው የወልቃይትን ጉዳይ ያነሳል። እንዲሁም ጦርነቱ እንዲቆምለት እነዚህ ነጥቦች አሉ። ስለዚህ እነዚህ እኛ ደግሞ አንደኛ የትግራይ ከአሸባሪ ቡድን ተላቃ ህጋዊ የተመረጠ አካል ቃ የትግራይ ህዝብን በፈለገው በመረጠው አካል እንዲተዳደር መደረግ አለበት። ሁለተኛው ደግሞ በወልቃይትም ሆነ በነገራችን ላይ የወልቃይት ጉዳይ የትግራይ ነው የአማራ ነው ከሚለው አንጻር አይደለም። ኢትዮጵያውያንም የሚያዩት ፓርቲያችን ኢህአፓም የሚያየው የወልቃይት ጉዳይ ወልቃይትን አሳልፎ መስጠት ማለት የኢትዮጵያን ሉዓላዊነት አሳልፎ መስጠት፣ በተለይ ባዕዳኑ እንደልባቸው እንዲፈነጩ፣ መሳሪያ እንዲያስገቡ፣ እንዲያስታጥቁ፣ የእኛን የኢትዮጵያን ሕዝብ መከራ እንዲያራዝሙ ማስደረግ ነውና ይህንን ለተራዘመ የትጥቅ ትግል፣ ለተራዘመ የሕዝብ እልቂት ሊዳርግ የሚችል ውሳኔ ውስጥ በፍጹም እጁን እንዳያስገባ።
የዛሬው የዜቤ ፕላስ ወሬ ይሄን ይመስላል። መልካም ጊዜ።